ሰላም ውድ ቤተሰቦች፣ በድጋሚ ተገናኘን። እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ ፕሮግራማችን እንድትከታተሉ የአክብሮት ግብዣችን ነው። ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ መጀመራችሁን አስታውሱ። ቀደም ሲል የሰንደርላንድን የዝውውር መስኮት በተመለከተ ምን አይነት የክረምት የዝውውር መስኮትን እያሳለፉ ነው፣ ስምንት ተጫዋቾችን አስፈርመዋል፣ ይህ ምን ማለት ነው የሚለውን ጉዳይ ተመልክተናል። አሁን ደግሞ በዚህ ፕሮግራማችን ላይ የቼልሲ እግር ኳስ ክለብ በሚቀጥለው ውድድር ዓመት ወደ ክለቡ ቀላቅሎት የምንመለከተውን ኤስታቫኦ ዊሊያንን የምንመለከት ይሆናል ማለት ነው። ቼልሲ ይህንን ተጫዋች በስብስብ ውስጥ ለማካተት አሁን ጥቂት ቀናት ብቻ ናቸው የቀሩት። በጣም አስገራሚ፣ በጣም ደግሞ ትልቅ quality ያለውም ተጫዋች ነው። ብዙዎቹ ወደ ቼልሲ በመምጣቱ ተደስተውበታል እና ደግሞ ወደ ቼልሲ መጥቶ እስኪጫወት እስከሚያዩትም ድረስ ጓግተዋል። እና ይሄ የቼልሲ ተጫዋች መቼ ስብስቡን ይቀላቀላል፣ በቼልሲ ውስጥስ ምን አይነት ብቃትን ደግሞ ሊያሳይ ይችላል የሚለውን በዚህ ፕሮግራም ላይ የምንመለከት ይሆናል። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አደርጋለሁ። ኤስታቫኦ ዊሊያን በዓለም የክለቦቹ ዋንጫ ጨዋታ ላይ ቼልሲ ከፓልሜራስ በተጫወተበት ጊዜ ምን አይነት አስገራሚ ብቃት እንደነበረው ተመልክተናል። ራሳቸው ቼልሲዎችም ላይ ግብ ማስቆጠር ችለዋል። እነሆ ግብ ያስቆጠርባቸው እንጂ ቼልሲዎች ቅር አልተሰኙም። ምክንያቱም ያለውን የጨዋታ passion ም ጭምር ነው የተመለከቱበት። ተጫዋቹ ከነገ በስቲያ ሰኞ ነሐሴ 4፣ በፈረንጆቹ August 4 የቼልሲን ስብስብ እንደሚቀላቀል የሚወጡት ሪፖርቶችና መረጃዎች ያሳያሉ። ቢቢሲ ይህንን በመረጃው ይዞት ወጥቷል። ተጫዋቹ እንግዲህ የቼልሲ እግር ኳስ ክለብን በተጠቀሰው ቀን የሚቀላቀል ይሆናል ማለት ነው። ቼልሲ ተጫዋቹን እንደምታውቁት በ29 ሚሊዮን ፓውንድ የመነሻ ዋጋ ነው ለማስፈረም ተስማምቶ የነበረው። በርካታ ተፎካካሪ ክለቦች ነበሩበት። ባየር ሚዩኒክ፣ ፔዤ፣ ባርሰሎና የተጫዋቹ ፈላጊዎች ነበሩ። ቼልሲ ግን በመጨረሻም ይህንን ተጫዋች ማግኘት ችሏል። እዛ ደቡብ አሜሪካ ውስጥ ያለው ክህሎት እኛ ከምናስበው በላይ በጣም ብዙ እንደሆነ፣ ብዙ አቅርቦት እንዳለ በተለያዩ ክለቦች እየተመለከትን እንገኛለን። ሪያል ማድሪድን ብትመለከቱ ከዛ ያመጧቸው ተጫዋቾች በጣም ብዙ ናቸው። እነ ቪኒሺየስ ጁኒዮር፣ እነ ሮድሪጎን ተመልክተናል። ሌሎች በጣም ብዙ አቅም ያላቸው ተጫዋቾች አሉና ቼልሲ እንግዲህ ተጫዋቹ ወደ ክለቡ እንዲመጣ የፈለገበትም አንደኛው ምክንያት ይሄ ነው። በእርግጥ ተጫዋቹ ወደ ስብስቡ ያልተቀላቀለበት ዋነኛው ምክንያት 18 ዓመት እስኪሞላው ነበር። በባለፈው ሚያዝያ ወር ላይ 18 ዓመት ሞልቶታል። ስለዚህ አሁን ተጫዋቹ በይፋ ቼልሲን የሚቀላቀል ይሆናል ማለት ነው። ቅድም እንደነገርኳችሁ በፓልሜራሱ የሩብ ፍጻሜው የዓለም የክለቦች ዋንጫ ጨዋታ ላይ እኔ ማለት እንዲህ ነኝ ብሎ በደንብ ያብራራበትና ለቼልሲ ደጋፊዎች ራሱን ያሳየበት ጨዋታ ነበር። እንደውም በዛ ጨዋታ ላይ ጨዋታው ከተጠናቀቀ በኋላ ከኮል ፓልመር ጋር አፋቸውን ሸፍነው ሲነጋገሩ እንደነበረም ጭምር ተመልክተናል። እና ከኮል ፓልመር ጋር ምን አይነት ጥምረት ሊኖራቸው እንደሚችል ማሰቡ በራሱ በጣም የሚያጓጓ ነው ለቼልሲ ደጋፊዎች። ቼልሲ የዓለም የክለቦች ዋንጫን ካሸነፈ በኋላ እረፍት እያደረገ ነው የሚገኘው። ለ3 ሳምንታት እረፍት እያደረጉ ነው። አሁን እረፍታቸው ወደ መጠናቀቁ ተቃርቧል። ነሐሴ 4 በፈረንጆቹ የ pre-season ቆይታቸውን የሚጀምሩ ይሆናል። ያው የዓለም የክለቦች ዋንጫ ላይ ቆይታ ስላደረጉ ብዙም የ pre-season ዝግጅት አያስፈልጋቸውም፣ ግን እንደው አንዳንድ የወዳጅነት ጨዋታዎችን ለማድረግም ይረዳል ተብሎ ነው የሚታሰበው። አሁን ተጫዋቹ ከሊያም ዴላፕ፣ ጄሚ ጊቴንስ፣ ዦዋ ፔድሮ ጋር ወደ ኮብሃም የልምምድ ማዕከል ሲመጣ የምንመለከተውና ከዛ ደግሞ እንደዚሁ የልምምድ ጊዜውን ከቼልሲ ጋር አብሮ የሚያከናውን ነው የሚሆነው ማለት ነው። በተለይም የዚህን ተጫዋች ጉዳይ በተመለከተ የቢቢሲ ስፖርቱ ጋዜጠኛ ኒዛር ኪንሲላ ይዞት የወጣው መረጃ አለና ኤንዞ ማሬስካ በተለይም ለተጫዋቹ special የሆነ እገዛ እንደሚያደርጉለት ይህ የቢቢሲ ጸሐፊ መረጃውን አጋርቷል። ምክንያቱም ተጫዋቹ ወደ ለንደን ሲመጣ ከቤተሰቦቹ ጋር ነው አብሮ የሚመጣው። ምክንያቱም የለንደንን ሕይወት መላመድ አለበት። ወደ አውሮፓ ሲመጣ ለመጀመሪያ ጊዜው ነው። ስለዚህ በአውሮፓ ሕይወት ምን ትመስላለች ወይም የአውሮፓ ሕይወት ምን ይመስላል የሚለውን እንዲያላምዱትም ቤተሰቦቹ አብረው ይመጣሉ የሚሉ መረጃዎች ይወጡ ይገኛሉ። ስለዚህም ቤተሰቦቹ የሚመጡበት ትልቁና ዋነኛው ምክንያት ተጫዋቹ ሕይወት እንዳይከብደው ለማድረግም ጭምር ነው። ከዛ በተጨማሪ እንደውም የዛን ጊዜ ከኮል ፓልመር ጋር አፋቸውን ሸፍነው ሲያወሩ ዳሪዮ ኢሱጎ ነበረ ሁለቱን ሲያግባባቸው የነበረው። በማስተርጎም ረገድ ዳሪዮ ኢሱጎ ሁለቱን ተጫዋቾች እንዲግባቡ አድርጓል እና ተጫዋቹ በተለይም እንግሊዝኛ በመማር ረገድ ደግሞ ቀጣይ ጊዜዎቹ ላይ በደንብ ትኩረት አድርጎ ይሰራል ተብሎ ይጠበቃል። ምክንያቱም የሚሰራበት ሀገር እንግሊዝ ነው። ስለዚህ እንግሊዝ ውስጥ ከመጣ ደግሞ በደንብ እንግሊዝኛ መናገር አለበት። ነገር ግን እንደሚወጡ መረጃዎች ከሆነ እንግሊዝኛ ያን ያክል ችግር አይሆንም፣ ወይም የቋንቋ ነገር ለተጫዋቹ ያን ያክል አስቸጋሪ አይሆንም። ምክንያቱም የቡድኑ አሰልጣኝ ኤንዞ ማሬስካ በርካታ ቋንቋዎችን በደንብ አቀላጣጥፈው መናገር የሚችሉ አሰልጣኝ ናቸው። እንግሊዝኛ መናገር ይችላሉ፣ Spanish መናገር ይችላሉ፣ ጣሊያንኛ መናገር ይችላሉ፣ እንዲሁም French ንም መናገር ይችላሉ። ስለዚህ ኤስታቫኦን ለመርዳት አሰልጣኙ በደንብ እንደሚችሉና እንደዚህ አይነት እገዛን እንደሚያደርጉለትም ጭምር የቢቢሲው ጋዜጠኛ ይናገራል። ከዛ በተጨማሪ ደግሞ ራሱ ኒዛር ኪንሲላ እንደሚናገረው ተጫዋቹ የእንግሊዝን ሕይወት ወዲያውኑ በቀላሉ እንደሚላመደው፣ ምክንያቱም ተጫዋቹ አጓጉል ባህሪ የለበትም። እድሜው ለትምህርት በጣም የሰጠ ነው። ይህ መጠጥ የሚጠጣ ወይም መጠጥ መጠጣት የሚወድ አይነት ሰው አይደለም። እንዲሁ ደግሞ በቤተሰቦቹ በጣም sharp ተደርጎ ያደገ ተጫዋች ነው ይላል። ስለዚህ ወደዚህ እግር ኳስ ክለብ ከመጣ በኋላ እንደው የሚቸገርበት ነገር እንደማይኖር፣ ብዙ የሚያግዙት ነገሮች እንዳሉም ይህ ዘጋቢ ይናገራል። ቼልሲ ሁለት የመጨረሻ ጨዋታዎችን ያከናውናል። ፕሪሚየር ሊግ ከመጀመሩ በፊት ከባየር ሌቨርኩሰን እና ከኤሲ ሚላን ጋር የወዳጅነት ጨዋታዎችን ካከናወነ በኋላ ተጫዋቹን እንግዲህ ወደ ፕሪሚየር ሊግ ሲመጣ የምንመለከተው ይሆናል። በስታምፎርድ ብሪጅ ተጫዋቹ ምን አይነት አቀባበል ሊደረግለት እንደሚችል መገመትም ቀላል ነው። ምክንያቱም በጣም ጥሩ አቅም ያለው ተጫዋች ነው። ቼልሲዎች even የጓጉለት ተጫዋች ነው ወደዚህ ክለብ በመምጣቱ ረገድ እና በጣም ትልቅ የሆነ አቀባበል እንደሚደረግለትም ጭምር ነው የሚጠበቀው። ቼልሲ ወደ ተጫዋቹ ዝውውርም ሲያመራ በጣም አቅም እንዳለው በማመን፣ ክለብ ውስጥም ትልቅ ሚናን ይወጣልን ብሎ በማመን ጭምር ነው ወደዚህ ክለብ እንዲመጣ ያደረጉት። ስለ ተጫዋቹ ክህሎት ከዚህ በፊት እናንተም ሳታውቁ አልቀራችሁም። በጣም ግሩም የሆነ የሜዳ ላይ ብቃት ማሳየት የሚችል፣ የዛው የዓለም የክለቦች ዋንጫ ላይ እንደተመለከታችሁት ኳስ እግሩ ላይ ሲይዝ በጣም የሚያምርበት፣ በጣም ደግሞ ግሩምም ተጫዋች ነው። ስለ ተጫዋቹ ደግሞ በደንብ ለማብራራት የፓልሜራስ የሜዳ ላይ እንቅስቃሴዎቹ ምን ይመስላሉ ወይም በፓልሜራስ ቆይታው ምን አይነት ነገሮችን ነው ሲያሳይ የነበረው የሚለውን መመልከት በደንብ በቂ ነው። እንደውም በአንዳንዶች የወጣለት ቅጽል ስም ሜሲኒዮ ነው የሚሉት እና ይሄ የሜሲ አይነት quality ያለው፣ የኔማር አይነት quality ያለው ተጫዋች ነው። Dribble ሲያደርግ በጣም የሚያስደስት ነው። ኳስ አገፋፉ በጣም ፈጣን ነው። ኳስ እግሩ ላይ ለጥፎ በደንብ መሮጥ የሚችል ተጫዋች ነው። የዛን ጊዜም የዓለም የክለቦች ዋንጫ ላይም እንደተመለከትነው በጣም ተጫዋቹ ግሩም dribbler ነው። ከዛ ከደቡብ አሜሪካ ደግሞ dribble በማድረግ ብዙ quality ያላቸውን ተጫዋቾች ተመልክተናል። እነ ኔይማርን አይተናል። እነ ቪኒሺየስ ጁኒዮርን አይተናል። ሮናልዲኖ ጋውቾን ተመልክተናል። ከዛ በተጨማሪ እነ ሮድሪጎ ጎዬሽን አይተናል። አረ ስንት፣ በብራዚልማ ስንት የሚጠቀሱ ብዙ ተጫዋቾች አሉ። በኳስ አገፋፍ ረገድ በጣም የተዋጣላቸው እና እሱም በ dribble quality ው የማይታማ፣ አንድ ለአንድ ተከላካዮችን ሲያገኝ እንዴት አድርጎ ሸውዶ ማለፍ እንደሚችል በደንብ ጠንቅቆ የሚያውቅ ተጫዋች ነው እና ይህ quality ው፣ ይህ ጥራቱ ቼልሲ እንዲያስፈርመው አንደኛው ምክንያት ሆኗል ይላሉ ብዙዎች ሲናገሩ። ሌላኛው ደግሞ በ creativity ረገድ በጣም ጎበዝ ተጫዋች ነው። የግብ ዕድሎችን በመፍጠር ረገድ፣ ከዛም በተጨማሪ ደግሞ dangerous የሚባሉ፣ በጣም አደገኛ የሚባሉ cross ኦችን ማድረግ ይችላል። የአጥቂ ተጫዋቾች የሚፈልጓቸውን delivery ዎች በደንብ ማቅረብ የሚችል ተጫዋች ነው። ከዚህም በተጨማሪ ደግሞ በአንድ ሁለት pass፣ one two pass ከተጫዋቾች ጋር በደንብ ተጫውቶ መግባት ይፈልጋል። እንደውም አንድ ቪዲዮ ስመለከት እንዴት ከኮል ፓልመር ጋር ሊጣመሩ እንደሚችሉ በጣም ያጓጓል የሚሉ አይነት መረጃዎችን ስመለከት ነበር እና ለቼልሲ ደጋፊዎች ብቻም ሳይሆን ስፖርት ሚዲያ ላይ እንደኛ ለሚሰሩ ሰዎች፣ ለገለልተኛ ተመልካቾችም ፓልመር እና ኤስታቫኦ ዊሊያን እንዴት ነው የሚጫወቱት የሚለውን ለማየት በራሱ በጣም ነው የሚያጓጓው እና creativity ው በጣም አስገራሚ የሆነ ተጫዋች ነው። ከዛ በተጨማሪ finishing ላይ በጣም ግሩም የሆነ ተጫዋች ነው። አንድ ለአንድ ግብ ጠባቂዎችን ካገኛቸው እንዴት አድርጎ ኳስን መጨረስ እንዳለበት በደንብ ያውቃል። ከዚህም በተጨማሪ በግራ እግሩ በቀኝ እግሩም ኳሶችን ማስቆጠር ይችላል። Decision making ኡ፣ ውሳኔ ሰጪነቱ በራሱ በጣም የተመሰከረለት ነው እና የሆነ ኳስን ካገኘ እንዴት አድርጎ ወደ ግብነት መቀየር እንደሚችል በደንብ የሚያውቅ ተጫዋች ነው እና የ finishing quality ውም ደግሞ ለቼልሲ በጣም ትልቅ addition ነው፣ ትልቅ ዝውውር ነው እንዲባል አስችሎታል። ከዚህ በተጨማሪ work rate ኡ፣ የስራ ትጋቱና mentality ው ደግሞ በጣም አስገራሚ ነው እና እንደውም ተጫዋቹ ባለው የሜዳ ላይ ታታሪነት የሚታወቅ ተጫዋች ነው እና የዛን ጊዜ እንደውም ከቼልሲ ጋር በነበረው ጨዋታ ላይ ከተመለከታችሁት ግብ ካስቆጠረ በኋላ ከደጋፊዎቹ ጋር የነበረው ስሜት በጣም እየጮኸ ነበረ celebrate ሲያደርግ የነበረውና ይሄ ደግሞ በጣም ግሩም አቅም እንዳለው የሚያሳይ ነው። Mentality ው፣ ስነ ልቦናው እንደ እድሜው አይደለም፣ በጣም ከእድሜው በላይ የበሰለ ተጫዋች ነው ይባልለታል። ከዚህ በተጨማሪ ተጫዋቹ versatile ነው። የአጥቂ አማካይ ሆኖ መጫወት ይችላል። በ10 ቁጥር ቦታ ላይ ኮል ፓልመርን በደንብ ማገዝ የሚችል ተጫዋች ነው። በቀኝ መስመር ላይ ልታጫውቱ ትችላላችሁ። በመስመሮች ማጥቃት ላይ በደንብ መጫወት የሚችል ተጫዋች ነው እና በዚህ አቅሙም ደግሞ በደንብ የተመሰከረለት ተጫዋች ነው። ከዛ በተጨማሪ ያለው potential በራሱ እጅግ በጣም የሚያስገርም ነው። አንዳንዶቹ እንደውም ከሊዮኔል ሜሲ ጋር ያነጻጽሩታል፣ ከኔይማር ጁኒየር ጋር ያነጻጽሩታል። ያለው ብስለትና ያለው quality በዚህ እድሜ ከሚገኝ ታዳጊ ብዙም እምብዛም የምንመለከተው አይደለም። ግን ደግሞ እሱ ጋር እንዲህ ያሉትን ነገሮች በደንብ ነው የምንመለከተው እና ይሄ በፈረንጆቹ አቆጣጠር 2007 ላይ የተወለደው ልጅ በጣም አስገራሚ የሚባል የሜዳ ላይ ብቃት ስላለው ቼልሲ ተጫዋቹን ወደ ክለቡ እንዲመጣ አድርጎታል። በፓልሜራስ በተለይም በአካዳሚ ውስጥ ጥሩ ተሳትፎ የነበረው፣ ከዛ ደግሞ ከ20 ዓመት በታች በፓልሜራስ ስብስብ ውስጥ አስደናቂ ጊዜን ሲያሳልፍ የነበረና በባለፈው ደግሞ በዓለም የክለቦች ዋንጫ ላይም ሲሳተፍ የተመለከትነው ተጫዋች ነው። የመጨረሻ ጨዋታውን ነው ከቼልሲ ጋር ያደረገው። ከዛ በኋላውን ደግሞ የቼልሲ እግር ኳስ ክለብን የሚቀላቀል ይሆናል። ቅድም እንዳልኳችሁ ሜሲኒዮ በሚል ቅጽል ስም ሲጠራ የነበረበት ትልቁ ምክንያት እንደ ሜሲ አይነት አጨዋወት ያለው፣ በቃ እግሩ ላይ ኳስ ለጥፎ፣ ኳስ እንደ ማስቲሽ ነው እግሩ ላይ የሚጣበቀውና ኳስ አገፋፉ፣ dribbling ኡ በጣም የሚያምርለት አይነት ተጫዋች ነው። ቼልሲ ደግሞ እንደዚህ አይነት በጣም በፈጠራው ረገድ የተዋጣላቸውን ተጫዋቾች ወደዚህ ክለብ በማምጣት ነው የሚታወቀው። ጥሩ አቅም ያላቸው፣ አሁን ጄሚ ጊቴንስን ስታዩት እንደዚህ አይነት በጣም ጥሩ አቅም ያለው ተጫዋች ነው። ዡዋው ፔድሮ አጨራረሱ በጣም ግሩም ነው። ሊያም ዴላፕን ስትመለከቷቸው በጣም አስገራሚ ተጫዋቾች ናቸው። ኮል ፓልመር ኮል ፓልመር ነው። ምንም አይነት ገለጻም ሆነ ማብራሪያ አይፈልግም በዛ ክለብ ውስጥ ያለው ሚና ስለሚታወቅ። ስለዚህ እነዚህ የማጥቃት አቅም ያላቸው በርካታ ተጫዋቾች በቼልሲ እግር ኳስ ክለብ ውስጥ መኖራቸው አንድም እርስ በርስ በሚፎካከሩበት ጊዜ ያላቸውን የግል quality ና የግል ጥራት አጉልተው እንዲጠቀሙ ያደርጋቸዋል። በተለይ እንደ ኤስታቫኦ ላሉ ወጣት ተጫዋቾች፣ ታዳጊ ተጫዋቾች የበለጠ ራሳቸውን የሚያጎለብቱበት ይሆናል። ከዚህም በተጨማሪ ደግሞ በክለቡ ውስጥ የበለጠ ውጤት እንዲኖር፣ ብዙ አማራጮችም እንዲኖሩ ጭምር የሚያስችል ነው። አሁን በቼልሲ እግር ኳስ ክለብ የነ ብሮያ ጉዳይ ያለቀለት ይመስላል። ብሮያ አሁን ከዚህ ክለብ ጋር የሚለያይ ተጫዋች ነው። እንዲሁም ደግሞ ራሂም ስተርሊንግም ክለቡን ለቆ የሚወጣ ተጫዋች ነው። ምናልባት አዲስ ነገር ካልተፈጠረ በስተቀረ ከክለቡ ለቀው የሚወጡበት እድል በጣም በጣም ሰፊ ነው እና እነዚህ ነገሮች ነው እየተመለከትን የምንገኘው። ኤስታቫኦ ግን በቼልሲ እግር ኳስ ክለብ በጣም ትልቅ ነገርን ያሳያል ተብሎ የሚጠበቅበት ተጫዋች ነው። ቀደም ሲል እንዳነሳሁት ካሉት ከብዙ quality ዎች፣ ካሉት ደግሞ ከብዙ ጥራቶችም አንጻር ማለት ነው። እንግዲህ በወዳጅነት ጨዋታዎቹ ላይ ቼልሲ ይህንን ተጫዋች ሜዳ ላይ አሰልፎት ልንመለከት እንችላለን። ምናልባትም ደግሞ አሰልጣኙ ኤንዞ ማሬስካ ተጫዋቹን በቋሚነት አሊያም ደግሞ በተጠባባቂ ወንበር ላይ አስቀምጠው የወዳጅነት ጨዋታው ላይ ከ bench ተነስቶ እንዲጫወት ሊያደርጉት ይችላሉ። ግን ደግሞ ሊያመጣ የሚችለው ጥራት ቀላል አይደለም። ምክንያቱም ቅድም እንዳልኳችሁ ከዛ ከደቡብ አሜሪካ የሚመጡ ተጫዋቾች በጣም አስገራሚ ብቃት ያላቸውና ሜዳ ላይ ደግሞ ትልቅ ነገርም ማድረግ የሚችሉ ተጫዋቾች ናቸው። ከዛ በተጨማሪ ደግሞ እንደዚሁ ሌሎች ጥራቶችም ደግሞ ተጫዋቹ አሉት፣ ቀደም ሲል ያነሳነው ከሜዳ ላይ እንቅስቃሴው አንጻር፣ እንዲሁ ደግሞ ለክለቡ በፓልሜራስ እግር ኳስ ክለብ ሲያደርግ ከነበረው ነገር አንጻር ስንመለከት አሁንም ብዙ ሊያደርግ የሚችላቸው ነገሮች አሉ። ቼልሲ ግን አሁንም በዝውውር መስኮቱ ላይ የበቃው አይመስልም። ብዙ የፊት መስመር ተጫዋቾች አሉት። የነ ፓልመር፣ የነ ዴላፕን፣ የኒኮላስ ጃክሰንን ስናነሳ ነበረ። አሁን ደግሞ ኤስታቫኦ እዚህ ክለብ ውስጥ የሚመጣ ይሆናል። ከዛ ደግሞ እንደገና አሌሃንድሮ ጋርናቾ ደግሞ ይህንን ክለብ እንደሚቀላቀል ነው እየተነገረ የሚገኘውና በቼልሲ እግር ኳስ ክለብ አሁን በተለይ የፊት መስመር አማራጩ በጣም ሰፊ ነው። ብዙ ተጫዋቾች ናቸው ያሉት፣ ብዙ አማራጮች ናቸው ያሉት። ስለዚህ ሁሉም ተጫዋች ራሱን የበለጠ አጠንክሮ የሚቀርብበት፣ ራሱን የበለጠ motivated አድርጎ አነሳስቶ ለታታሪነት ለምርጥ ስራ የሚቀርብበት ነው። የሚቀጥለው ዓመት ቼልሲ በአውሮፓ ቻምፒየንስ ሊግ ላይ ይሳተፋል። ለጥሩ ውጤት ከሚጠበቁ ክለቦች መካከል አንዱ ነው። በፕሪሚየር ሊግም ላይ እንደዚሁ ለፕሪሚየር ሊጉ ዋንጫ ከሚፎካከሩ እንደነ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ ካሉ ክለቦች ጋር ለዋንጫ ይፎካከራል ተብሎ የሚጠበቅ እግር ኳስ ክለብ ነው። ለማንኛውም ኤስታቫኦ የቼልሲን እግር ኳስ ክለብ ከ2 ቀናት በኋላ የሚቀላቀል ይሆናል። ቼልሲዎች በጉጉት የሚጠብቁት ቀን ነው። ከዛም ባለፈ ግን ቅድም ያነሳሁት ከኮል ፓልመር ጋር የሚኖራቸው ጥምረት የቼልሲ ደጋፊዎችን በጉጉት እንዲጠብቁት አድርጓቸዋል። ኤስታቫኦ ቼልሲን ይቀላቀላል። ምን አይነት ነገር ከተጫዋቹ ትጠብቃላችሁ? ሀሳባችሁን ልታጋሩን ትችላላችሁ። ነገር ግን በአውሮፓ ተጫዋቹ የመጀመሪያውን የውድድር ዓመት ለማሳለፍ ተቃርቧል። ቼልሲን ሲቀላቀል ደግሞ ምን አይነት አቋም ያሳያል የሚለውን በሚቀጥለው ውድድር ዓመት ጊዜው ይድረስና የምንመለከተው ነገር ይሆናል ማለት ነው።